ሐቂቃ ያጋጠመኝን ነገር ልንገራችሁ። ሰላም አለይኩም ወራህመቱላህ። ሐቂቃ አንዳንዴ የዋህ ስትሆኑ ጅል ሆናችሁ ነው በሰዎች ዘንድ የምትረገጡትና እኔ እንደውም አንዳንዴ ክፉ ሰዎችን ሳያቸው አላህ ለምን ጀሀነምን እንደፈጠረ ነው የምረዳው። ሐቂቃ ያጋጠመኝን ነገር ልንገራችሁ። በነገራችን ላይ ገና ነው ሰዓት 11 ሰዓት ያኔ ዙሁር አልደረሰም። እኔ አልተኛውም ደርስ ስላለብኝ አይኖቼ ምናምን እንትን ብሏል። አፍዋለል ነው። አሁን ያጋጠመኝን ነገር ልንገራችሁ። ያው ትንሽም ፈገግም አስብሎኛልም አናዶኛልም ላስጠነቅቃችሁም ስለምፈልግ ነውና ማለት ነው። ወላሂ ይሄ ነገር አላሁ ተባረከ ወተዓላ በቁርአን የከለከለው ነገር ነው። አንዳንድ ሴቶች የምታደርጉት ነገር ማለት ነው። አሁን እንደምታውቁት ቲክቶክ inbox የፈለገ ሰው inbox ሊያደርግልኝ ይችላል። Follow ያደረገኝም ያላደረገኝም ያደርጋል፣ ክፍት ነው። ላኖ ብዙን ጊዜ ደርስ ጥሪ ሳደርግ ስልኬን እዛ ስለማላስቀምጥ በውስጥ ነው ማወራቸው እና ብዙን ጊዜ አንዳንድ እህቶች እየመጡ ደርስ እንፈልጋለን ወይ ከአንቺ ጋር ማውራት እንፈልጋለን ሲሉ ስልክ ቁጥሬን ይሰጣሉ። አሁን የሆነ አህባሽ ቤት live ላይ ያለውኝ የሆነ text ገባልኝ። Text ኡ ፈልጌሽ ነው ቶሎ ብለሽ ስልክሽን ላኪልኝ ይላልና ከዛ username ስለሆነ sorry ወንድ or ሴት ብዬ ጠየቅኩኝ። ከዛ ሴት ነኝ ቶሎ ላኪልኝ፣ እሺ አብሽሪ ብዬ ላኩላት። ከዛ ሳልወጣ missed call ተደረገና missed call እኔ ብዙም ጊዜ አልመልስም የማላውቀው ስልክ ከሆነ ማለት ነውና ተውኩኝ። ከዛ ለሁለተኛ ጊዜ ተደወለ። ከዛ ሳነሳ ብር የለኝም ቶሎ ብለሽ ደውይልኝ አለች ማለት ነው። እና በጣም ደነገጥኩኝ። አነጋገሯ፣ አቆጣጧ ምናምን ምናምን ወይ የሆነ ነገር ተፈጥሮ ይሁን ማድሪ አላውቃትም። ደግሞ ግራ እየተጋባሁ በዛው ስልክ ላይ ደወልኩኝ አለጡል በዛው ሰዓት ማለት ነው። ቀዩን ተጭኜ ወደ አረንጓዴ አልሙሁም አነሳች እና ሰላም አለይኩም እላታለሁ። መልስም አልሰጠችኝ። አልሸሽም ነሽ? አዎ ይቅርታ ማን ልበል ግን አላወቅኩሽም። ዘይነብ እባላለሁ። አታውቂኝም፣ እኔ ግን አውቅሻለሁ አለችኝ። ይሆናል እኔ እንጃ ወላሁ አዕለም አልኳት ማለት ነው። ከዛ አንድ ጥያቄ ልጠይቅሽ ነው። ከዛ አብሽሪ ምን ነበር ጥያቄሽ? ከዛ በኋላ እኔ የምልሽ ወይ ከባሌ ጋር ምንድን ነው ያለሽ? ባልሽ ደግሞ ማን ነው? ሙሕዲን። ሙሕዲን አለይከላህ ወላሂ እኔ ሙሕዲን የሚባለውን ሰው አላውቅም እህት። ከዛ በኋላ እንዴት ነው የማታውቂው ቲክቶክ ላይ? ኧረ ሀቢበቲ ወላሂ እኔ እንደምታውቂ follow ያረኳቸው ልጆች እማውቃቸው ልጆች ናቸው። ከዚህ በተረፈ እኔ ሰዓትም የለኝም ገብቼ ሰውን አልከታተልም እና ይቅርታ አላወቅኩም እላታለሁ። ታውቂያለሽ እንጂ ብላ ስድብ ወደ ስድብ ገባች ማለት ነው። ሰማዋት፣ በጣም አድርጌ ሰማዋት። እሷም ሰደበችኝ። ወላሂ አላህ ያጢሃ العافية ما قصرت። ልክ ልክ ነገረችኝ። እኔም እሺ አልኳት፣ አብሽሪ በቃ ግን ይቅርታ ወላሂ እኔ አላወቅኩትም፣ ምናልባት follow አላደረኩም እንደዚህ አይነት ሰው ምናልባት text ተጽፎ አይተሽ ከሆነ ወላሂ እኔ እንጃ አፉ በይኝ ምናምን አልኳት ማለት ነው። ከዛ በኋላ ምን ምጥዋ ምጥዋ ያጫውትሻል ምናምን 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 ብላ አሁንም ልክ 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 ከዛ ሰምቼ ሰምቼ ጨረስኩኝና እሺ በቃ ስልኩን ልዝጋው ከፈቀድሽልኝ። ለምን አባሽ ትዘጊያለሽ? ዝም ብለሽ ስሚ፣ እነግርሻለሁ፣ አስታጥቅሻለሁ። እሺ አብሽሪ፣ ችግር የለውም ንገሪኝ፣ ይውጣልሽ። ላ ሐውለ እኔ ሐቂቃ ከአባቴ በኋላ ከአያቴ በኋላ ያሉትን ስሞችን አላውቃቸውም። እኔ ራሴ አላውቃቸውም። ይሄ ዘሬዎቼ ምናምን እንደዚያ ወደዛ አላውቅም። እሷ ታውቃለች። አላህ ያጢሃ العافية ወላሂ ታውቃለች፣ እያንዳንዱ ታውቃለች። ማለት በቃ እሷ እንደነገረችኝ ከሆነ ዘሮቼ እንደዚያ ናቸው፣ አባቶቼ እንደዚያ ናቸው፣ እናቶቼ እንደዚያ ናቸው። በቃ እሷ ነግራኛለች፣ እንደዛ ነው ዘሮቼ ማለት ነውና እንግዲህ እንዳልኳቸው ምንም ያስቀረችው ነገር የለም። አልሐምዱሊላህ ነገረችኝ። እኔም ሰምቻት ከጨረስኩኝ በኋላ በቃ ማለት ስለቸኝ በቃ እሺ አልኳት። አስቀምጬ ልሂድና ስልኩን ስጨርሼ እንትን በይኝ ጥሪኝ አልኳት። ወይኔ ንቀት ብላ አሁንም አቀወጠችው። አሁንም ሰምቻት ጨረስኩኝና እሺ ግን ማለት ምን ይዘሽ ነው እንደዚህ እንትን የምትሆኝ ምናምን እላታለሁ። አንቺን ብቻ ነው follow ያደረገው፣ አንቺን ብቻ ነው like ያደረገው። ስለዚህ ይህ ማለት ደግሞ እኔ message የእሱ message መክፈት ስላልቻልኩ ነው እንጂ ይህ ማለት የሆነ ነገር አለ። ተኸየሉ ወላሂ አልዓዚም ይሄን ያህል የተሳደበችው ይሄን ያህል የተራገመችው እንዱ እርግማኑን ብታዩ ወንድ አይውጣልሽ፣ ባል አይውጣልሽ፣ ልጅሽ ምና ገና እኮ ነው። እኔ እኮ ገና ገና እኮ ነው ባሌ ማን እንደሚሆን እኮ አላውቅም። ገና ግን ልጄ ለሚወልደው ልጄ ልክ ልኩን ነግረዋለች። طيب جزاك الله خيرا ولكن يعني ሱብሃንአላህ እንደነዚህ አይነት ሴቶች እኔ ከዛ በኋላ ላይ እንደዚህ ያልኳት ሐቂቃ ነው የምላችሁ። እኔ የምልሽ እህቴ ምን አጣሽ? ከባልሽ ጋር ነው የምትኖሪ? አዎ። እስኪ ስልኩን ስጪኝ። ለምን? አላህ ሰብሩን እንዲሰጠው ዱዓ ላደርግለት ነው። እኔ አሰብኩኝ ለ3 ለ2 ደቂቃ እንደዚህ ያንገበገበችኝ ከእሱ ጋር ስትኖር እንዴት ምን አይነት ሰው እንደሆነችን ገመትኩኝ ማለት ነው። አንዳንድ እህቶች አላችሁ ሐቂቃ በጥርጣሬ ብቻ ትዳራችሁን የምታፈርሱት።
በጥርጣሬ ብቻ ባላችሁን የምታጡት፣ በጥርጣሬ ብቻ ከጓደኞቻችሁ ጋር የምታጡት፣ ይሄ ወላሂ ትልቅ ትልቅ በሽታ ነው። አላሁ ዐዘ ወጀል በተከበረ ቃሉ በቁርአን ላይ ምን ይላል? ሱረቱል ምን ላይ ነበረ? ሱረቱል ሁጁራት አንቀጽ 12 ላይ بعد أعوذ بالله من الشيطان الرجيم يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا ይላል። ሱብሓነላህ። اجتنبوا كثيرا من الظن። ظን በጣም ትልቅ በሽታ ነው። ትልቅ በሽታ ነው። ወላሂ ትልቅ ወንጀልና ትልቅ በሽታ ነው። ሐቂቃ ነው የምላችሁ። ከዛ ظን ቀጥሎ ደግሞ ولا تجسسوا፣ ተጀሱስ አታድርጉ። አንዳችሁ የአንዳችሁን ባልሽን ካላመንሽው በቃ እንትን በይ፣ አንቺ ዱዓ አድርጊ ለአላህ ሰጠሽ ስልኩን ምናምን እንትን እያደረግሽ ሱብሃንአላህ፣ ወላሂ በጣም ከባድ ነገር ነው። ትዳር ላይ ገብታችሁ ትዳር ላይ ከሆናችሁ መጀመሪያ ተማምናችሁ ከገባችሁ በኋላ እንደዚህ አይነት ስራ አትስሩ። ሐቂቃ ብዙን ጊዜ ሴቶች ላይ ነው እንደዚህ አይነት ነገር የሚታዩ፣ ወንዶቹ ጋርም ሊኖር ይችላል። እኔ የሴቶችን ችግር ነው የማወራው፣ እኔም ሴት ስለሆንኩኝ ማለት ነው። ተኸየሉ እቺ ልጅ አሁን ምንም ያገኘችው ማስረጃ የለም፣ ምንም ያየችው ነገር የለም። አንቺን ብቻ ነው follow ያደረገው ይሄ ሰው ቲክቶክ የለውም ብላ ብቻ ይሄ ብቻ ነው ጥርጣሬዋ ማለት ነው። ስለ አላህ እኔ አሰብኩት ከሱ ጋራ በምን ወይ እኔ እንጃ ወይ እጅና እግሩን አስራው ምናምን ይመስለኛል እኔ ጋር የደወለችውና አላህን ፍሩ። አንዳንድ ሴቶች ሐቂቃ አላህን ፍሩ። ቀልድ አይደለም ህይወት፣ ትዳር ቀልድ አይደለም። እኛ አካባቢ አንዲት ሴት ካገባች በኋላ ባህል ነው ግን አሁን ላይ ያ ባህል እየቀረ ነው። ግን ቢሆንም አንድ ሴት ካገባች በኋላ በምንም ምክንያት ከተፈታች በቃ ይሁን የተወረደች እየተዋረደች የወረደች ተደርጋ ነው የምትታየው። ለዛ ሲባል እናቶቻችን ምናምን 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 እዛ አካባቢ ያሉ ሰዎች አንገታቸውን ደፍቶ ለባላቸው ታዞ ነው የሚኖሩት። ሸሪዓ ግን ሚዛናዊ የሆነ ነገርን አስቀምጧል። ሴት ልጅ የራሷን ሀቅ አስቀምጦላታል፣ ለወንድ ልጅ የራሱ የሆነ ሀቅ አስቀምጦለታል። ወላሂ ብዙን ጊዜ ግን ከ100% 70%ቶች ትዳሮቻችንን የምንፈታ እኛ ሴቶች ነን። በትዳሮቻችን ላይ የማይሆን ጥርጣሬን እያመጣን ትዳሮቻችንን የአማረ ህይወትን የምናበላሸው እኛ ነን። ከእንደዚህ አይነት ነገር አላህን መፍራት አለባችሁ። አንደኛ ወንጀል ውስጥ ገባችሁ፣ ሁለተኛ ትልቅ በሽታ ታመማችሁ። ሰውን ስታምኑ ምናልባት ትዳራችሁ ውስጥ መሀል በትዳር ላይ አላህ ባሎቻችሁን ለእናንተ ልብስ አድርጎላችሁ እናንተን ለነሱ ልብስ አድርጎላችኋል። ይሄን የተናገረው አላህ ነው። ስለዚህ በዚህ ጉዳይ ላይ አላህን ፍሩ። ሐቂቃ አሁን በሁለት ሰው ወንጀል ልትጠየቅ ነው እቺ ሴትዮ። አንደኛ በባሏ ወንጀል፣ ሁለተኛው በእኔ ወንጀል፣ በእኔ ሐቅ። እኔ እንኳን አፉ ብያታለሁ። እኔ እንደውም ሐሯን እንድታወጣ ዝም ብዬ እየሰማዋት ነበረ። ፈህምቱ። ስለዚህ ልላችሁ የፈለግኩት ነገር ድንበርን አትለፉ፣ ካሰተን በትዳር ጉዳይ ላይ ምን አገባሽ ስለ ትዳር ምን ታውቂያለሽ የሚልም አይጠፋም። አልሙሁም በጣም እንቅልፌ መጥቷል። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላህ።